ሰላም ጤና ይስጥልኝ ውድ የሀበሻ ዩቲዩብ ቻናል ቤተሰቦች፣ እንደምናላችሁ፣ እንደምን ሰንብታችኋል? በያላችሁበት የዓለም ዳርቻ ሁላ ሰላም ጤናና ፍቅር እየተመኘሁኝ ለዛሬ እንግዲህ በአዲስ አበባ ሁለት ህጻናቶች በአሰቃቂ ሁኔታ በመገደል የተጠረጠረች ግለሰብ ያው እጇን ለፖሊስ ሰጥታለች። እነዚህ ህጻናት እንዴት ተገደሉ፣ ማን ገደላቸው የሚለውን ነገር ለእናንተ ለማቅረብ አዘጋጅቻለሁ ማለት ነው። ታዲያ ይህንን ነገር የማቀርብላችሁ ከቢቢሲ የአማርኛ ፕሮግራሙ ላይ ሲሆን ይህንን ጽሁፍ ለእናንተ እያነበቡ ለማጋራት ራሱ በጣም ነው የከበደኝ፣ በጣም ነው ከአቅሜ በላይ ሆነው፣ ግን ጉዳዩ ለሌሎች ሰዎችን ያስተምራል፣ ያነቃቃል፣ መረጃ ይጠቅማል ብዬ ስላሰብኩኝ እንግዲህ ያው አቀርብላችኋለሁ ማለት ነው። እንግዲህ ወደዚህ ቻናል ስትመጡ ይህ የመጀመሪያችሁ ከሆነ subscribe አድርጎ የደወል ምልክቱን በመጫን ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። እንግዲህ በአዲስ አበባ ከተማ አንዲት የቤት ሰራተኛ ሁለት ህጻናትን በአሰቃቂ ሁኔታ ከገደለች በኋላ በቁጥጥር ስር መዋሏን ፖሊስ አስታውቋል። በህጻናቱ ላይ የተፈጸመው ይህ የግድያ ወንጀል ያጋጠመው በለሚ ኩራ ክፍለ ከተማ አራብሳ ኮንዶሚኒየም ተብሎ በሚጠራ የጋራ መኖሪያ ቤት መንደር መሆኑን ፖሊስ ለቢቢሲ ገልጿል። የአካባቢው ነዋሪዎች ለመግለጽ እጅግ አሰቃቂ ነው ያሉት የግድያ ወንጀል ድርጊት የተፈጸመባቸው ሁለት ህጻናቶች የ2ና የ3 ዓመት ዕድሜ ያላቸው ወንድና ሴት ወንድምና እህት ናቸው። የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ ለቢቢሲ እንደተናገሩት እጅግ በጣም አሳዛኝና ዘግናኝ በተባለ በዚህ ወንጀል የተጠረጠረች የቤት ሰራተኛ የ19 ዓመት ወጣት መሆኗን ገልጸዋል። በሁለቱ ህጻናት ላይ ግድያው ከተፈጸመ በኋላ ተጠርጣሪዋ የቤት ሰራተኛ በቁጥጥር ስር የዋለችው ወንጀሉን መፈጸሟን በማመን ለፖሊስ እጇን ከሰጠች በኋላ መሆኑን የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ለቢቢሲ ተናግረዋል። ኮማንደር ማርቆስ የወንጀሉ ድርጊት የተፈጸመው ዛሬ ሐሙስ ነሐሴ 26 2014 ዓ.ም ከረፋዱ ከ3 ሰዓት ተኩል እስከ 4 ሰዓት መሆኑን ገልጸዋል። ተጠርጣሪዋ ህጻናቱን አንቃና በስለት ተጠቅማ በአሰቃቂ ሁኔታ መግደሏን የሚያመላክቱ መላምቶች አሉ ብለዋል። የህዝብ ግንኙነት ዳይሬክተሩ ተጠርጣሪዋ ወንጀሉን ለመፈጸም ምን እንዳነሳሳት ወይንም ደግሞ የአእምሮ ጤና ችግር እንዳለባት ለማወቅ ምርመራዎች እየተካሄዱ ነው ብለዋል። በተጨማሪ ፖሊስ እያሰባሰበ ያለው መረጃ እንደሚጠቁመው ግን ተጠርጣሪዋ አሰሪዋ ከሆኑት ከህፃናቶቹ ወላጆች ጋር የተፈጠረ ጸብ ለወንጀሉ መፈጸም ምክንያት ሳይሆን እንደማይቀርም አመላክተዋል። በወንጀሉ የተጠረጠረችዋ ግለሰብ በቤት ሰራተኝነት ግድያውን ለተፈጸመበት ቤተሰብ ስታገለግል መቆየቷን ኮማንደር ማርቆስ አስመልክተው የቤት ሰራተኛዋ ወንጀሉን የፈጸመችው ወላጆች በሌሉበትን ሰዓት ጠብቃ ነው ሲሉም አመልክተዋል። ምንም በማያውቁት ጉዳይ በህፃናቱ ላይ የተፈጸመው ይህ አሰቃቂ ወንጀል ሁሉንም እጅግ አሳዝኗል ያሉት ኮማንደር ማርቆስ ወላጆች የሚቀጥሯቸውን የቤት ሰራተኞች ማንነት ጠንቅቀው ማወቅ ይገባቸዋል ሲሉም መክረዋል። እንደ ቤተሰብ ሆነው የሚኖሩ የቤት ሰራተኞች እንዳሉ ሁሉ እንደዚህ አይነት አሰቃቂ ወንጀል የሚፈጽሙ ስላሉ ህብረተሰቡ ጥንቃቄ ማድረግ አለበት ሲሉም መልእክታቸውን አስተላልፈዋል። በአንድ ቀን በአሰቃቂ ሁኔታ ሁለት ታዳጊ ልጆችን ያጡ ወላጆች በከባድ ሐዘን ውስጥ የሚገኙ ሲሆን ወንጀሉ በተፈጸመበት አካባቢ ያሉ ነዋሪዎች በእጅጉ መረበሻቸውን ቢቢሲ ለመረዳት ችሏል። ፖሊስ በወንጀሉ ዙሪያ ተጨማሪ ምርመራ እያደረገ መሆኑን ቢቢሲ ከአዲስ አበባ ፖሊስ ኮሚሽን ያገኘውን መረጃም አመልክቷል። እንግዲህ እንደነገርኳችሁ እጅግ በጣም የሚያሳዝን ነገር ነው። እኔ ማንበብ ሁላ ነው ያቃተኝ። በጣም ነው ውስጥ የተነካው። እንደ አንድ ቤተሰብ፣ እንደ አንድ የልጆች እናት፣ እንደ አንድ ግለሰብ፣ እንደ ሰው ራሱ እሱ በጣም ከአእምሮዬ በላይ የሆነ ነገር ነው። ስለዚህ ያው በኢትዮጵያ የምትኖሩ የቤት ሰራተኞችን የምትቀጥሩ ወላጆች በምትቀጥሯቸው የቤት ሰራተኞች ላይ ጥንቃቄ ማድረግ ያስፈልጋል። ተያዥ፣ የቀበሌ መታወቂያ፣ ያቺ ሰው ያቺ የቤት ሰራተኛ ማናት፣ ምንድናት፣ ከየት ነው የመጣችሁ የሚባለውን ነገር እርግጠኛ መሆን ያስፈልጋል። በተለይ ደግሞ ያው ሰራተኞች በቤት ውስጥ በሚኖሩበት ሰዓት አንዳንድ ጥፋቶች ይኖራሉ። እነዛን ጥፋቶች በሰላም ከቤት ሰራተኞች ጋር ተነጋግሮ ለመፍታት እንጂ ይሄ ወደ ጸብ መሄድ አላስፈላጊ ነው። ምክንያቱም አሁን የምንሰማው ነገር እጅግ በጣም ያሳዝናል። እኔ እንጃ፣ እኔ ለራሴ እያልኩኝ ያለሁት ሰይጣን ዲያብሎስ በቃ በአካል እየመጣ እየገባ ነው ያለው እና በጣም ጥንቃቄ ልናደርግ ይገባል ባይ ነኝ። እንግዲህ ለሞቱት ህፃናት ነፍሳቸውን ይማረው። እንግዲህ እነሱ የፈጣሪ መላእክት ናቸው። እንግዲህ ስለዚህ በጣም ማለት በቃ አላቅም፣ መናገር ሁላ ነው ያቃተኝ። በጣም ነው አንጀቴን እንትን ያለኝ። በጣም በቃ ደጋገምኩት ራሱ በጣም በጣም የሚለውን ቃል እና በጣም ጥንቃቄ ሊደረግ ይገባል። እንግዲህ ነፍሳቸውን ይማረው እመኛለሁ። እንግዲህ እናትና አባት ወላድ ጽናቱን ይስጣችሁ ባይ ነኝ። እንግዲህ እኔ በዚህ እሰናበታለሁ። እናንተም እንግዲህ ወደዚህ ቻናል ስትመጡ አዲስ ከሆናችሁ subscribe አድርጎ የደወል ምልክቱን መጫን እንዳትረሱ። እንዲሁም ደግሞ ለሌሎች ጓደኞች፣ ወዳጅ ዘመዶች ሁላ ይህንን መረጃ አጋሯቸው። ባላችሁ ማንኛውም የ social media ላይ share በማድረግ ለሌሎች እንዲደርስ ብታደርጉ መልካም ነው ብዬ አስባለሁ። እንግዲህ በቀጣይ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ይግጠመን፣ ፈጣሪ በሰላም በጤና ያቆየን ብዬ ያው እሰናበታለሁ ማለት ነው። ሰላም ሁኑልኝ።